ፈጣሪ የለም ብለሽ ነው የምታምኚው? ፈጣሪ አለ?
የለም።
ፈጣሪ የለም አይደለም?
ጭራሽ ፈጣሪ የሚባል የለም። ያለነው እኔ እናንተ ነን።
አሃ። ለምንድን ነው ፈጣሪ እንዳታምኚ ያደረገሽ ነገር ምንድን ነው?
ህይወት፣ life experience፣ ህይወት ነው። መከራ፣ ችግር ሲበዛ እኔ የተማርኩት፣ እየተማርኩ ያደግኩት ማለት ነው። ለምሳሌ ስንማር ቤተክርስቲያን ወይም ከሙስሊም ህብረተሰቡም ጋር ምናምን
ክርስቲያን ነበርሽ?
አዎ፣ ክርስቲያን፣ ከክርስቲያን family ነው የወጣሁት። እና like አሁን ለምሳሌ ችግር ሲሆን ወደ እኔ ጩሁ፣ እመልስላችኋለሁ፣ ችግር ካለ እፈታላችኋለሁ፣ አባታችሁ ነኝ፣ አልጥላችሁ ምናምን ይል ነበር። ስንጸልይ ግን ብዙ መከራ እናያለን። ብዙ ህፃናቶች ሲገደሉ ካለ ጥፋታቸው፣ በጣም lot of innocent children especially። አሁን ለምሳሌ ትልልቆች ቢቀጡ፣ ቢሞቱ፣ ቢገረፉ it's okay፣ አጥፍተዋል። ህፃናት ግን innocent ናቸው ነው። ስለዚህ እየለመኑ፣ እየጸለዩ እግዚአብሔር ሆይ እርዳኝ ማረን እያሉ ምንም የሚሰማ የለም። Ignore እያደረጋቸው ነው። ስለዚህ there's no God።
አሁን እሱ ምን አለ መሰለህ፣ እሱ ትእዛዝ ቢሆን አምላክ ይሄንን ነገር አድርጉ ቢላቸው ኑሮ የዛኔ ይሄን አምላክ እንደ አምላክ አድርገሽ አትቀበሉ። ለምሳሌ ህፃናቶችን ግደሉ የሚል ትእዛዝ ቢያቀርብ ወይንም ደግሞ እነዚህ ንጹሐኖችን አጥፏቸው የሚል ትእዛዝ ቢያቀርበው የሰዎቹ ስራ ከሆነ ግን ኃጢአተኞች ናቸው ሰዎች፣ የሰዎች ፈቃድና ፍላጎት ነው ስራ። አምላክ በዚያ ነገር የሚወቀስበት አይደለም።
አይደለም። አባትነቱ ታዲያ ምኑ ላይ ነው? ልጆችን ካልታደገ፣ ልጆችን ከመከራና ከእሳት ከስቃይ ካላዳነ አባትነቱ ምኑ ላይ ነው? I don't understand this.
ትክክል ነገር ይኸውልሽ፣ እሱ ምን አለ መሰለሽ፣ አምላክ ይሄን ጥፋት እንዲያደርጉ አላዘዛቸውም እያልኩሽ ነው።
ጸሎት ስትጠይቁ የሆነ ጥያቄ መልስ ይሰጣል። ጸሎት ስታረጉ መልስ ይሰጣል።
አሃ፣ وإذا سألك عبادي عني فإني قريب ይላል። ادعوني أستجب لكم ይላል። ለምኑኝ፣ ልመናችሁን እሰማችኋለሁ፣ እሰጣችኋለሁ ብሏል።
Okay፣ እኔ አረብኛ ስለማልሰማ በአማርኛ ብታስረዳኝ ደስ ይለኛል። አጭር ጥያቄ ነው ያለኝ።
ችግር የለም።
So አላህ ስትጠይቁት መልስ ይሰጣችኋል። So የኔ ጥያቄ ምንድን ነው? ለምን አላህ መልስ የሚሰጥ ከሆነ ለምን የጋዛ ህፃናቶችን ሲያልቁ፣ ሲጨፈጨፉ since years፣ ለአመታት ያህል ለምንድን ነው የማያድናቸው? ለምንድን ነው ጸሎታቸው የማይሰማቸው? ለምን አይታደጋቸውም? ይሄ ብቻ ነው ጥያቄ።
የእምነት ባለቤት ነሽ? እምነት የለሽም? ከይቅርታ ጋር።
የለኝም።
እምነት የለሽም?
የለኝም።
ክርስቲያን አይደለሽም?
አይደለሁም።
እሺ ጥሩ። እንግዲህ አምላክ አላህ ስብሐነ ወተዓላ እነዚህን እዚህ ዓለም ላይ ስንኖር ጊዜ ነፃ ምርጫ ፍቃድ ሰጥቷል ለሰዎች። እንግዲህ አምላክ በነቢያት በኩል መልእክቱን አውርዷል፣ ነቢያትን ልኳል፣ ጽድቁን መንገድ ያመላክቱ ዘንድ፣ ከክፉ ነገር ይከለክሉ ዘንድ ይህን ሁሉ አድርጓል። ነገር ግን ሰዎች በራሳቸው ፈቃድ ተነሳስተው ኃጢአትን ያደርጋሉ። ገብቶሻል አይደለ? የተለያዩ ኃጢአቶችን፣ የተለያዩ ክፋት ነገሮችን ያደርጋሉ። ሰውን ሊገድል ይችላል አንደኛው፣ ሊጠጣ ይችላል፣ ሊሰርቅ ይችላል። እንዲህ አይነት ነገራቶች አሉ። አላህ ከፈለገ እነዚህን እንደዚህ እንዳያደርጉ ማድረግ ይችላል ወይ ከተባለ አዎ ከፈለገ ያደርጋል። ولو شاء ربك لجعل الناس أمة واحدة አለ አምላክ አላህ። እኔ ብፈልግ ኖሮ ሰዎችን ሁሉ በአንድ መንገድ ላይ አደርጋቸው ነበር አለ፣ በጽድቅ መንገድ ላይ ማለት ነው። ولو شاء ربك لآمن من في الأرض كلهم جميعا ይላል። ሙሐመድ ሆይ፣ እኔ ብፈልግ ኖሮ አጠቃላይ በምድር ላይ ያሉ ሰዎችን ሁሉ አማኝ አድርጋቸዋለሁኝ አለ። አዎ ይሄን አድርጎ አሳይቶናል። መላእክትን ሁሉ ጻድቅ አድርጓቸዋል፣ መልካም እንዲሆኑ አድርጓቸዋል። አንዲትንም ኃጢአት እንዳያደርጉ አድርጓቸዋል። ይወስኖታል። በቃ ለሰው ልጅ ግን ነፃ ምርጫ ፈቃድ ሰጠው። የሰው ልጅ በራሱ ፈቃድ ተነሳሽነት እነዚህን ኃጢአት ያደርጋል። አሁን እነዚህ የሚገድሉ ሰዎች ይህን ጥፋት ያደርጋሉ። ነገር ግን ዋጋቸውን መቼ ያገኛሉ ከተባለ ደግሞ ከሞት በኋላ ባለው ህይወት ላይ አዘጋጅቶላቸዋል። ከሞት በኋላ ባለው ህይወት ላይ አዘጋጅቶላቸዋል። ፍርድ እዚህ ዓለም ላይ የለም። እሺ፣ ፍርድ እዚህ ዓለም ላይ ሳይሆን በቀጣዩ ዓለም ነው። እንደየኃጢአታቸው እዚህ መያዝ አለበት ከሆነ ላ፣ አምላክ ለዚህ አይደለም የፈጠረን። ከሞት በኋላ ህይወት አለ ብለን የምናምን ሰዎች ነን እኛ። ከሞት በኋላ ገሃነም የሚባል አለ፣ ገነት የሚባል አለ። ጀሃነም የተዘጋጀው ለማን ነው? ጥፋትን ለሚያደርጉ ሰዎች እና ክህደትን ላደረጉ ሰዎች። እዚሁ ሊያዛቸው ይያዙ በተባለ ኖሮ አንድም ሰው ምድር ላይ አይኖርም ነበር አለ። አንቺ አትኖርም ነበር፣ እኔ አልኖርም ነበር። ሁላችንም የኃጢአት ባለቤት ነንና አምላክ አላህ ሲናገር ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ይላል። ሰዎችን በየጥፋታቸው ለያዛቸው ብል ምድር ላይ አንድ ተንቀሳቃሽ ሰው አይኖርም ነበር አለ። ሁሉም በየኃጢአቱ እዚህ ዋጋውን ቢሰጥና ቢመታ በምድር ላይ አንድ ተንቀሳቃሽ ሰዎች አትኖሩም አለ። ስለዚህ ዛሬ እነዚህን የሚበድሉ ሰዎች ነገ ከሞት በኋላ በጣም ኃይለኛ ቅጣት አለባቸው ገሃነም የሚባል ብለን እናምናለን። ልክ እንዲሁ እነዚህ የተበደሉ ህፃናት ልጆች ደግሞ ነገ የፍርዱ ቀን በተበደሉበት በደል ልክ በጣም ለቅ ያለም እንዳላቸው ብለን እናምናለን። ገብቷችኋል አይደለ? ህይወት ማለት በዚህ ዓለም ላይ ብቻ የሚቋረጥ አይደለም። ስለዚህ እዚህ ዓለም ላይ ለምን አምላክ ፍርድ አይሰጥም ከሆነ እኛ የዚህ ዓለም ነዋሪዎች ብቻ ሳንሆን የቀጣዩም ዓለም ነዋሪዎች ነን። እንዳውም ከቅርቡ ዓለም ይልቅ ከዚህ የቀጣዩ ዓለም ላይ ትኩረት እንድናደርግ የታዘዝን ህዝቦች ነን። አላህ ምን ይላል? وللآخرة خير لك من الأولى ይላል። ከቅርቢቱ ዓለም ይልቅ የመጨረሻው ዓለም ለአንተ የተሻለ ነው ይላል። وإن الدار الآخرة لهي الحيوان ይላል። ሰዎች ሆይ፣ የመጨረሻው ዓለም ትክክለኛ ህይወት ማለት ያ ነው ይለናል። ይሄ ዓለም የፈተና ዓለም እንጂ የምንኖርበት ዓለም አይደለም። አሁን እየኖርን ይመስላችኋል? لا፣ አሁን እየኖርን አይደለም። ስለ ቀጣዩ ዓለም ህይወት እየተፈተንን ያለ ነው። አምላክ በነቢያት በኩል መለኮታዊ መጽሐፍትን አውርዷል፣ ትእዛዝን አውርዷል። ይሄ ማን ነው የሚከተለው የማይከተለው የሚለውን እየተፈተንን ያለ ነው። ከዚያ በቀጣዩ ዓለም ትክክለኛ ህይወት ይጀምራል። ህይወት ማለት ተቋራጭነት የሌለው ህይወት ነው። ያም የቀጣዩ ዓለም ህይወት ነው፣ ዘላለማዊ ህይወት ያለበት። ይሄኛው ህይወት ግን ቀጣይነት ያለው ህይወት አይደለም፣ በቅርብ ጊዜ የሚያልቅ ነው። ስለዚህ በፈተና ዓለም ላይ ያለን ሰዎች ነን። ስለዚህ የጥፋት ባለቤቶች በቀጣዩ ዓለም ነው ምንዳቸው የሚሰጣቸው። አላህ ስብሐነ ወተዓላ አንቺ እንደፈለግሽው እዚሁ ለምን ዋጋቸውን አይሰጥም እነዚህን ገዳዮችን ይሄን ያልሽውን እኔ በዚህ ዓለም ላይ ምንዳን አላደረግኩም ብሏል። الدنيا دار عمل وليست دار جزاء والآخرة دار جزاء وليست دار عمل። ይቺ ዓለም የስራ ሀገር እንጂ የምንዳ ዓለም አይደለች። ቀጣዩ ዓለም ደግሞ የምንዳ ሀገር እንጂ የስራ ሀገር አይደለም። የዛኔ ስራ አይጠቅምም። በምድር ላይ የሰራ ሰው የየስራውን ዋጋ የሚያገኝበት ዓለም እዚያኛው ላይ ስለሆነ ነው። ስለዚህ እነዚህ ገዳዮች የጥፋታቸውን ቅጣት የሚያገኙት በቀጣዩ ዓለም ገሃነም የሚባል ዓለም ላይ ስለምናምን በዚያ ላይ ነው ጥፋታቸውን እንትን የሚያገኙት ያ ነው። እነዚህን ደግሞ እየተጎዱ ያሉ ህፃናቶች አላህ ስብሐነሁ ወተዓላ ተቆጥሮ የማይዘለቅ ምንዳንና ጸጋን በቀጣዩ ዓለም አዘጋጅቶላቸዋል ብለን እናምናለን። እና ይህ ነው። በዚያ ላይ አላህ ስብሐነሁ ወተዓላ ዱዓቸውን የሚቀበላቸው ተቀባይነት አገኘ ሲባል አንድ ሰው በብዙ መንገድ ነው እኛ የምንፈታው። አንደኛ ያን የጠየቁትን ነገር ቀጥታ እዚያ ያደርግላቸዋል። ሁለተኛ ሰውየው ዱዓ ሲያደርግ ጊዜ ባደረገው ዱዓ አምልኮ ስለሆነ፣ ዱዓ ራሱ ለአምላክ የምናቀርበው አምልኮ ስርዓት ስለሆነ ከእርሱ ዘንድ ደረጃችንን ከፍ በማድረግ ይቀበለናል። ወይንም ደግሞ ኃጢአታችንን በዚያ በመማር ይቀበለናል። መቀበል ሲባል በቀጥታ ያን የፈለጉትን ነገር ማድረግ ብቻ አይደለም ብለን ምናምነው በብዙ መንገድ ይሆናል እና ይህ ነው። እሺ፣ አንቺ ግን ፈጣሪ የለም ብለሽ ካመንሽ ለምን በሱ ላይ አናወራ? ፈጣሪ የለም ብለሽ ነው የምታምኚው? ፈጣሪ አለ?
የለም።
ፈጣሪ የለም አይደለም?
ጭራሽ ፈጣሪ የሚባል የለም። ያለነው እኔ እናንተ ነን።
አሃ። ለምንድን ነው ፈጣሪ እንዳታምኚ ያደረገሽ ነገር ምንድን ነው?
ህይወት፣ life experience፣ ህይወት ነው። መከራ ችግር ሲበዛ እኔ የተማርኩት እየተማርኩ ያደግኩት ማለት ነው። ለምሳሌ ስንማር ቤተክርስቲያን ወይም ከሙስሊም ህብረተሰቡም ጋር ምናምን
ክርስቲያን ነበር?
አዎ፣ ክርስቲያን፣ ከክርስቲያን family ነው የወጣሁት እና like አሁን ለምሳሌ ችግር ሲሆን ወደ እኔ ጩሁ፣ እመልስላችኋለሁ። ችግር ካለ እፈታላችኋለሁ። አባታችሁ ነኝ፣ አልጥላችሁ ምናምን የለም። ስንጸልይ ግን ብዙ መከራ እናያለን። ብዙ ህፃናቶች ሲገደሉ ካለ ጥፋታቸው፣ በጣም lot of innocent children especially። አሁን ለምሳሌ ትልልቆች ቢቀጡ፣ ቢሞቱ፣ ቢገረፉ it's okay፣ አጥፍተዋል። ህፃናት ግን innocent ናቸው ነው። ስለዚህ እየለመኑ እየጸለዩ እግዚአብሔር ሆይ እርዳን ማረን እያሉ ምንም የሚሰማ የለም። Ignore እያደረጋቸው ነው። ስለዚህ there's no God።
አሁን እሱ ምን አለ መሰለህ፣ እሱ ትእዛዝ ቢሆን አምላክ ይሄንን ነገር አድርጉ ቢላቸው ኑሮ የዛኔ ይሄን አምላክ እንደ አምላክ አድርገሽ አትቀበዩ። ለምሳሌ ህፃናቶችን ግደሉ የሚል ትእዛዝ ቢያቀርብ ወይንም ደግሞ እነዚህ ንጹሐኖችን አጥፏቸው የሚል ትእዛዝ ቢያቀርበው የሰዎቹ ስራ ከሆነ ግን ኃጢአተኞች ናቸው ሰዎች፣ የሰዎች ፈቃድና ፍላጎት ነው ስራ። አምላክ በዚያ ነገር የሚወቀስበት አይደለም።
አይደለም። አባትነቱ ታዲያ ምኑ ላይ ነው? ልጆችን ካልታደገ፣ ልጆችን ከመከራና ከእሳት ከስቃይ ካላዳነ አባትነቱ ምኑ ላይ ነው? I don't understand this.
ትክክል ነገር ይኸውልሽ፣ እሱ ምን አለ መሰለሽ፣ አምላክ ይሄ ጥፋት እንዲያደርጉ አላዘዛቸውም እያልኩሽ ነው። እነዚያን አጥፊዎቹን ማለት ነው። ገብቶሻል አይደለ? ያንን ነገር እሱ እንዲያደርጉ አዟቸው በነበረ አምላክ አይሆንም እሱ እነዚህን ልጆች ግደሉ የሚል። እንዳልሽው ክርስቲያን ከሆንሽ አንቺ በክርስትና ከነበርሽ በክርስትና ዓለም ላይ እንደ መጽሐፍ ቅዱስ ሂደን ስናይ ጊዜ እግዚአብሔር ሕፃናቶችን ግደሏቸው የሚል ትእዛዝ ሰጥቷል። ምናልባት
ጽሁፍ ነው። አሁን ለምሳሌ እሱ ብቻ አይደለም። አሁን okay እሺ፣ ፍልስጤም ላይ እንደዛ አለ። አሁን ላይ last 4 years ማለት በዓለማችን ጋዛ ህፃናት ላይ ይገደላሉ።
እኮ እያልኩሽ ነው። አሁን ጋዛ ፍልስጤም ላይ ምናምን እንደዚህ እየተካሄደ ያለው እኛ እናንተ አላወቃችሁም እንጂ ኢትዮጵያውያኖች የመጽሐፍ ቅዱስን ትእዛዝ እየፈጸሙ ነው። እግዚአብሔር መጽሐፍ ቅዱስ ላይ ህፃናቶችን ግደሏቸው ብሏቸዋል።
እሺ፣ ትግራይ ውስጥ የነበረው ጦርነት ያለቁ ህፃናትስ ምን አጠፉ? ምን አጠፉ እነሱ?
እኮ ያንን እነዚህ ተከትለው የሚፈጽሙ እንደዚህ ኢትዮጵያ መንግስት እንደምታውቂው ክርስቲያን ነው አይደል እንዴ? ስለዚህ መጽሐፍ ቅዱስን ትእዛዝ እየፈጸሙ ሊሆን ይችላል። እነዚህ ሰዎች ህፃናቶችን በየቦታው እያሳደዱ የሚገሉት። መጽሐፍ ቅዱስ ላይ እግዚአብሔር ህፃናቶችን ግደሉ፣ ብላቴናዎችን ግደሉ ብሏል። ከፈለግሽ ላሳይሽ እችላለሁ።
የት ነው የሚለው እንደዛ መጽሐፍ ቅዱስ ውስጥ?
በቃ ላሳይሽ፣ እንደሱ ነው የሚባለው። ጠብቂኝ፣ አንድ ደቂቃ፣ አንድ ደቂቃ።
እሺ።
እነዚያን አጥፊዎቹን ማለት ነው። ገብቶሻል አይደለ? ያንን ነገር እሱ እንዲያደርጉ አዟቸው በነበረ አምላክ አይሆንም እሱ እነዚህን ልጆች ግደሉ የሚል። ያው እና እዚህ ጋር ምን ይላል? ይታይሻል ጓል?
የሰራዊት ጌታ እግዚአብሔር
ምን ይላል? የሰራዊት እሺ፣
እስራኤል ከግብፅ በወጣ ጊዜ ምንድን ነው አማሌቅ ነው፣ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን ብላቴናውንና ሕፃኑን በጉጉት ምናምን ምናምን ግደል። ምንድን ነው ይሄ ብቻ? አሁን ለምሳሌ ቆርጠህ አወጣ። ከዛ በፊት ያለው ምንድን ነው መልእክቱ? Anyway ሰው የጻፈው ጽሁፍ ነው ይሄ ሁሉም።
እኮ እግዚአብሔር ግደሉ ህፃናቶችን ይላል አይደለም መጽሐፍ ቅዱስ ላይ?
ይሄ እንደዚህ እያለ ነው፣ ብላቴና ግደሉ ይላል። እንግዲህ ለምን እንደሆነ አላውቅም።
አዎ፣ እዚህም ጋር ልጨምርልሽ፣ በጣም በርካታ ቦታ ነው የሚገርምሽ፣ ህፃናቶችን ብላቴናዎችን ግደሉ ይላል። ታዲያ እነዚህ የብሉይ ኪዳን ባለቤቶች አይሁዲዎች መጽሐፍ ቅዱስን ይዘው ፍልስጤማውያኖችን የጋዛ ላይ ያሉ ህፃናቶችን በዓለም ላይ የሚገኙ ህፃናቶችን ግደሉ ቢገሉ ምንድን ነው ጥፋታቸው? እግዚአብሔር ነው ግደሉ ህፃናቶችን ብሎ ያዘዛቸው። ገብቶሻል አይደለ? ይሄን እየፈጸሙ ነው ያሉት። ያው እነዚህ ጋር ሕዝቅኤል 9:6 ምን ይላል? ይሄን አንብቢው እስኪ፣ ምን ይላል? ጓል?
ሽማግሌውንና ጎበዙን ምንድን ነው የሚለው ደግሞ? ቆንጆችንም ህፃናቶችንም ሴቶችንም ፈጽማችሁ ግደሉ። Say what? ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደስም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀምሩ።
ሌላ ብዙ ላሳይሽ እችላለሁ። እና እግዚአብሔር ህፃናቶችን ግደሏቸው ይላል። አሁን ደግሞ በእስልምና ያለውን ላሳይሽ። ህፃናትንና ሴትን ሽማግሌን አትግደል ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ደግሞ ይሄን ያሉበትን ላሳይሽ። እርሳቸው ህፃናትን፣ ሴትን፣ ሽማግሌን አደራ አትግደሉ። እግዚአብሔር ደግሞ ምን አለ? ህፃናት፣ ሴትና ሽማግሌን አደራ ግደሉልኝ እያለ ነው። ገብቶሻል አይደለ?
Oh God.
ሽማግሌን፣ ሴትን፣ ህፃናትን አትግደሉ የተባለበትን ላሳይሽ። ተኽሪጅ ሐዲስ لا تقتلوا طفلا صغيرا።
ጥቅሱ ንገረኝ። እኔ መጽሐፍ ቅዱስ እጄ ላይ አለና ጥቅሱ ንገረኝ። አንዴ ጠብቅ፣ ቆይ አንዴ ጠብቅ።
አሁን ማሳይሽ ስለ እስልምና ካለው ነው። እሱንም እንቀጥላለን፣ ችግር የለም። ከመጽሐፍ ቅዱስ ያ እነዚህ ጋር ይታያቸዋል። انطلقوا بسم الله وعلى ملة رسول الله، لا تقتلوا شيخا فانيا ولا طفلا ولا صغيرا ولا امرأة ولا تغلوا وضموا غنائمكم وأصلحوا وأحسنوا إن الله يحب المحسنين። ነቢ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ህፃናትን አትግደሉ እያሉ ይናገራሉ። ወደ አማርኛ ልቀይርላችሁ። ያው አለሽ ጓል?
አዎ አለሁ።
ያው እና ምን ይላል? በአላህ ስም ምን ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? ሽማግሌን፣ ልጅን፣ ወጣትን፣ ሴትን ምን አታድርጋሉ?
አትግደል።
አትግደል። እግዚአብሔር ግን ምን አለ እዚህ ጋር?
ቆይ እግዚአብሔር አይደለም ያለው፣ ሰው ነው ያለው። እሱ ተውና እግዚአብሔር የለም እያልኩ ነው። ግን ጥቅሱ እስኪ ንገረኝ፣ መጽሐፍ ቅዱስ ላይ ያለው።
እግዚአብሔር ነው እያለሽ ተይ እንጂ፣ ተይ እንጂ፣ እያነበብነው
ጥቅሱ ንገረኝ። Bible የጻፈው እኮ ሰው ነው። እስኪ ጥቅሱ ንገረኝ ያለው ጥቅስ።
አንደኛ ሳሙኤል ምዕራፍ 15 ከቁጥር 2 ጀምሮ የሰራዊት ጌታ እግዚአብሔር አለ እያለ እኮ ነው።
አንደኛ ሳሙኤል፣ okay። ወደ